لا إله إلا هو የውቡና የሚያምረውም የአርሽ ጌታና ባለቤት ነኝ ይላል። በብቸኝነት ያመልኩኝና ይገዙኝ ዘንዳ እንጂ ለሌላ ዓላማ አልፈጠርኳቸው። ትልቁ ጌታ አላህ እኛን የፈጠረን፣ ወደዚህ ምድር ያመጣን፣ ሰው አድርጎ ያበጀን አላህን እናመልከው ዘንድ። አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ሁላችንም ተንቀሳቃሽ የተባለ ፍጥረት በጠቅላላ፣ ሕያው የሆነ ነገር ሁሉ በጠቅላላ የህይወቱ መሰረት በአላህ ሪዝቅ። ጌታችን ሲፈጥረን ብቻውን ነው የፈጠረን። ማንንም አካል እንድናጋራበት አላህ አይፈልግም፣ አይወድም። ላኢላሃ ኢለላህ ከኩፍር ህይወት አውጥቶ ወደ ኢስላም ብርሃን የሚከት፣ ከጀሃነም አድኖ ጀነት የሚያስገባ ብቸኛው ከክህደት መዳኛ ድልድይ መሆኑ ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የኑረል ሁዳ ቻናል ፕሮግራም ተከታታዮች፣ ያው አልሐምዱሊላህ ዛሬም ክፍል 2 ላይ ተገናኝተናል። ክፍል 1 ትላንት እንደተመለከትነው የላኢላሃ ኢላላህ ደረጃ በኢስላም የሚለውን ርዕስ አንስተን አንደኛውን ነጥብ ተመልክተናል። ስለ ላኢላሃ ኢላላህ መነጋገር ለምን አስፈለገ? ከሌሎች እስላማዊ ትምህርቶች ይልቅ ለሱ ቅድሚያ የምንሰጠው በምን ምክንያት ነው ብለን ሁለት ነጥቦችን አንስተናል። ለማስታወስ ያክል አንደኛ የነቢያቶች ሁሉ ዳዕዋ በመሆኑ፣ ሁለተኛ ደግሞ አንድ ሰው ከኩፍር ህይወት ተላቆ ወደ ዲነል ኢስላም የሚገባው በላኢላሃ ኢላላህ ሰበብ በመሆኑ ብለናል። ኢንሻአላህ አላህ ከፈቀደ ዛሬ ከሶስተኛው ነጥብ ተነስተን እንመለከታለን። ሌላው ሶስተኛው ምክንያታችን ስለ ላኢላሃ ኢላላህ ቅድሚያ የምንሰጠው እሱን የምንማርበት ምንድነው ምክንያቱ ከተባለ ሊአነሁ አፍደሉል ዒልም፣ ከእውቀት ሁሉ በላጭ እውቀት በመሆኑ ነው። ስለ ላኢላሃ ኢላላህ በቂ ግንዛቤ የተሰጠው ሙስሊም እጅግ በጣም ትልቅ እውቀትን አግኝቷል። ላኢላሃ ኢላላህ የሚለውን መልእክት በአግባቡ እንደመረዳትና እንደማወቅ የሚስተካከል ምንም አይነት ዒልም የለም። ለምን? ሊአነ ሸረፈ ልዕልሚ ቢሸረፊል ማዕሉም ይባላል። የአንድ እውቀት ክብሩ ደረጃው የሚለካው በሚታወቀው ነገር ልክ ነው። የሚታወቀው ነገር ክብሩና ደረጃው ባደገ ቁጥር እውቀቱን በዛን ያህል ከፍ ይላል ማለት ነው። ለምሳሌ ስለ ነቢያት ማንነት ማወቅ ዒልም ነው፣ እውቀት ነው። ስለ ሰሃባዎች ሲራ፣ ስለ ሰሃባዎች ማንነት ማወቅም እውቀት ነው። ግን ከሁለቱ እውቀት በላጩና ቀዳሚው የትኛው ነው ቢባል ስለ ነቢያት ማንነት ማወቅ ነው። ለምን? ነቢያት ከሰሃባዎች በላይ በክብርም በደረጃ የተለቁ ናቸው፣ ይበልጣሉ። የእምነታችንም አንድ አካል ሆነዋል። በእነሱ ነብይነት ማመን ማለት ነው። ስለ አላህ ማወቅ ደግሞ ከእውቀት ሁሉ በላጭ ይባላል። ምክንያቱም እንደ ጌታችን ክብር ያለው ሌላ ማንም የለምና ማለት ነው። ላኢላሃ ኢላላህ ደግሞ የአላህን ማንነት ስለሆነ የሚገልጽልን ስለ ላኢላሃ ኢላላህ መማር አፍደሉል ዒልም፣ ከእውቀቶች ሁሉ በላጭ እውቀት በመሆኑ እኛም ትኩረት ሰጥተን ቅድሚያ በመስጠት ልንማረው ይገባል። አላህ በሱረቱ ሙሐመድ ምዕራፍ 47 አንቀጽ 19 ላይ ምንድን ነው የተናገረው? አዑዙ ቢላሂ ሚነ ሸይጣን ረጂም ፈዕለም አነሁ ላኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። ከእውቀት ሁሉ ቀዳሚው የመጀመሪያው ተግባር ምንድን ነው? ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ማወቅ ነው የሚለው። ከዛም በኋላ ሰው ነንና የምንሳሳት ከሆነ ወስተግፊር ሊዘንቢክ፣ ስለ ስህተትህም ጌታህን ይቅርታ ጠይቅ፣ ምህረትን ለምን ይላል። ስለ አላህ ማወቅ፣ ስለ ላኢላሃ ኢላላህ መነጋገር ከእውቀት ሁሉ በላጭ ነው። ዑስማን ኢብኑ አፋን الخليفة الثالث፣ ሶስተኛው ኸሊፋ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢማሙ ሙስሊም በሰሒሓቸው እንደዘገቡት መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለ ልጀና።
ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ቀጥታ ጀነት ገባ አሉ። ስለ ላኢላሃ ኢላላህ በቂ ግንዛቤ አውቀን በእምነቱም ጸንተን የምንሞት ከሆነ ፍጻሜያችን ወደ መዳን ያደርሰናል ማለት ነው። አላህ ይወፍቀን። ስለዚህም ስለ ላኢላሃ ኢላላህ ማወቅ ከእውቀት ሁሉ በላጭ ነው። እኛም ትኩረት የምንሰጠው ከእውቀት ሁሉ በላጭ በመሆኑ ነው። አራተኛ ሌላው ምክንያታችን ሊአነሁ አፍደሉል ከሊማ፣ ከንግግሮች ሁሉ በላጭ ንግግር ነው። እንደ ላኢላሃ ኢላላህ ያማረ ደረጃው ከፍ ያለ ምንም መልካም ንግግር የለም ስለተባለ እኛም ላኢላሃ ኢላላህን እንድናውቅ፣ እንድናምነው፣ በተግባር እንድንኖረው፣ በምላስም እንድንዘክረው ያስፈልገናል ማለት ነው። ላኢላሃ ኢላላህ ከንግግሮች ሁሉ በላጭ ንግግር ስለተባለ በአላህ ቃልም በመልእክተኛውም ሐዲስ በጌታችን ቃል በሱረቱ ኢብራሂም ምዕራፍ 14 ከአንቀጽ 24 እስከ 25 ባለው ላይ ማስረጃውን ማየት ይቻላል። አላህ በዚህ አንቀጽ ላይ ምን ይላል? አለም ተራ ይላል፣ አታይምን? አታስተውልምን? ከይፈ ደረበ አላሁ መሰላ፣ አላህ እንዴት አድርጎ ምሳሌን እንደተጠቀመ አስተውል ይላል። ማንን? ከሊመተን ጠይባ፣ መልካም የሆነቿን ንግግር አላህ ምሳሌ ያደረጋት በምን? ከሸጀረቲን ጠይባ፣ ልክ እንደ መልካም ዛፍ ነው ምሳሌ አድርጎ የተጠቀማት። ይህ መልካም ዛፍ ማለት አስሉሃ ታቢት፣ መሰረቱ ከአፈር በታች የጸና የማይወዛወዝ፣ ወፈርዑሃ ፊ ሰማ፣ ፍሬዎቹ ላይ የወጣ ሰማይ የደረሰ መልካም ዛፍ ነው። የመልካም ንግግሪቷ ምሳሌ ማለት ነው አለ። تؤتي أكلها كل حين፣ ፍሬዎቿንም በየጊዜው የምትሰጥ የሆነች መልካም ዛፍ ማለት ነው ምሳሌው። بإذن ربها፣ በጌታዋ ፍቃድ ማለት ነው። ويضرب الله الأمثال للناس፣ አላህ ለሰዎች ምሳሌን ያደርጋል لعلهم يتذكرون፣ ይገሰጹ ዘንድ አለ። ማነች እቺ كلمة طيبة መልካም ንግግር የተባለችዋ? መሰረቱ ካፈር በታች እንደጸና፣ ፍሬዎቹና ቅርንጫፎቹ ወደ ላይ ወደ ሰማይ እንደደረሰ፣ ለተመጋቢዎች ሁሌም ደስ የሚል ፍሬን የምትሰጠዋ ዛፍ ተብላ በዚህ ዛፍ ምሳሌ የተገለጸችዋ መልካም ንግግር ማነች ሲባል ዓሊይ ብን አቢ ጠልሓ ከኢብኑ ዓባስ ረዲየላሁ ዐንሁማ እንዳስተላለፉልን ምን ይላሉ አብዱላህ ብኑ ዓባስ? مثلا كلمة طيبة ምትለው شهادة أن لا إله إلا الله፣ የላኢላሃ ኢላላህ ምስክርነት ነው አሉ። ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው የላኢላሃ ኢላላህ ምስክርነት ምን ተብላለች? كلمة طيبة أصلها ثابت፣ መሰረቱ ከአፈር በታች የጸና ነው እንደተባለው ዛፊቷ ልክ እንደዛውም ላኢላሃ ኢላላህ በሙእሚን ቀልብ ውስጥ ተደላድሎ የተቀመጠ የጸና ነው። وفرعها في السماء፣ ፍሬዎቿ ቅርንጫፎቿ ሰማይ ደርሰዋል ወጥተዋል እንደተባለው እንደ ዛፊቷ እንደዚሁም የላኢላሃ ኢላላህ ፍሬው ደግሞ የሙስሊም መልካም ስራው ሰማይ ከፍ እንደሚደረግ እንደሚወጣ ያሳያል ብለዋል። ረሱላችን ሰለላሁ ዐለይሂ ወሰለምም ኢማሙ ትርሚዚ በሱነናቸው በዘገቡት ሐዲስ ላይ ምን ይላሉ? ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ፣ ከዱዓዎች ሁሉ በላጩ አሉ በዓረፋ ቀን የሚደረገው ዱዓ ነው አሉ። በዘጠነኛው በዙልሒጃ በዓረፋ ተራራ ላይ ሁኖ የሚደረገው ዱዓ ከዱዓዎች ሁሉ በላጭ ዱዓ ይባላል። وخير ما قلت أنا والنبيون من قبلي፣ እኔም ከኔ በፊት የነበሩትም ነቢያቶች ከተናገርነው ንግግር ሁሉ በላጭ ንግግር ማለት አሉ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ ነው አሉ። لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። وحده፣ ብቻውን ያለ ብቻውን የሚመለክ ጌታ ነው። لا شريك له፣ ለእርሱ ምንም አይነት ተጋሪ የለውም። له الملك፣ በዚህ ዓለም ላይ ንግስና ለእርሱ ብቻ ነው። وله الحمد፣ ፍጹም ምስጋና የሚገባውም ለእርሱ ብቻ ነው። وهو على كل شيء قدير፣ እሱ በማንኛውም ነገር ላይ ቻይ የሆነ ጌታ ነው በማለት የምንናገረው ዚክር ከንግግሮች ሁሉ በላጭ ነው ብለዋል። በሌላ ሐዲሳቸውም ረሱል ሰለላሁ ዐለይሂ ወሰለም ትልቁ የኢማን ክፍል እንደሆነ ገልጸውልናል። الإيمان بضع وستون أو وسبعون شعبة፣ ኢማን 60 ከምናምን ወይም 70 ከምናምን የሚደርሱ ክፍልፋይ ቅርንጫፎች አሉት አሉ። ከነዚህ 60 ከምናምን ወይም 70 ከምናምን ተብለው ከተጠቀሱ የኢማን ክፍሎች ውስጥ ግን ፈአዕላሃ አሉ፣ ከፍተኛው የኢማን ክፍል ቀውሉ ላኢላሃ ኢላላህ፣ ላኢላሃ ኢላላህ የሚለው ንግግር ነው አሉ። ላኢላሃ ኢላላህ በላጭ ንግግር ነው ማለት ነው። ይሄንን ካወቅን ካመንን እኛም ስለ ላኢላሃ ኢላላህ ማዕና ትክክለኛ ፍቺው፣ መስፈርቱ፣ ሊያፈርሱትና ሊንዱት የሚችሉ ነገራት ምን ምን እንደሆኑ ትኩረት ሰጥተን መማር መቻል አለብን ማለት ነው። ላኢላሃ ኢላላህ ከንግግር ሁሉ በላጭ ንግግር ነው። አምስተኛው ምክንያታችን ደግሞ ምንድን ነው? ላኢላሃ ኢላላህን ቅድሚያ የምንሰጥበት አስፈላጊ የሆነበት ምክንያት ጀነት ለመግባት ብቸኛው ሰበብ መሆኑ ነው። የላኢላሃ ኢላላህ እምነት ሰዎች በጌታቸው ሳያሻርኩ አላህን በብቸኝነት እንደተገዙ በተውሂዳቸው ላይ ጸንተው ቢሞቱ በመጪው ዓለም ያለምንም ጥርጥር የጀነት ናቸው። የላኢላሃ ኢላላህ እምነት የሌላቸው ወይ በጌታቸው አምልኮ ላይ አሻርከው አጋርተው ከዚህ ሽርካቸው ተውበት ሳያደርጉ የሞቱ ሰዎች ምንም አይነት ምህረት የላቸውም። ጀሃነም እሳት ይዘወትራሉ። አላህ ከእሳት ይጠብቀን። ላኢላሃ ኢላላህ ብቸኛው የመዳኛችን ዋስትና ነው። እኛም ቅድሚያ እንስጠው የምንለው ከዚህ በመነሳት ነው። ሙዓዝ ብን ጀበል ረዲየላሁ ዐንሁ ሲናገር ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ መን ካነ አኺሩ ከላሚሂ ላኢላሃ ኢላላህ፣ ዱንያን ሲሰናበት የመጨረሻ ንግግሩ ላኢላሃ ኢላላህ የሆነ ሰው ደኸለል ጀና፣ ጀነት ገባ አሉ። ቀጥታ ጀነት ገባ። ረዋሁ አቡ ዳውድ፣ አቡ ዳውድ በሱነናቸው የዘገቡት ሐዲስ። በዱንያ ህይወቱ ላይ ላኢላሃ ኢላላህን ከኖረ ሊሞት አካባቢ ጌታው አላህ ላኢላሃ ኢላላህን ይወፍቀዋል ማለት ነው። የመጨረሻ ንግግሩ ላኢላሃ ኢላላህ ሁኖ ዱንያን የተሰናበተ ጀነት ገብተዋል። እንደዚሁም ዑስማን ብኑ አፋን ረዲየላሁ ዐንሁ በተናገረው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም መን ማተ ወሁወ ያዕለሙ አን ላኢላሃ ኢላላህ ደኸለል ጀና፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ቀጥታ ጀነት ገባ ብለው መስክረዋል። ተጨማሪ ሶስተኛ፣ ኢማሙ ሙስሊም አሁንም በድጋሚ በሰሒሓቸው እንደዘገቡት ከዑባደት ብን ሳሚት ረዲየላሁ ዐንሁ በተላለፈው ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? መን ሸሂደ አን ላኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ በላኢላሃ ኢላላህ ምስክርነትን የሰጠ፣ ወአነ ሙሐመደን ረሱሉላህ፣ እሳቸውም የአላህ መልእክተኛ ናቸው ብሎ የመሰከረ ሰው ሐረመ ላሁ ዐለይሂ ናር፣ አላህ እሳትን በእሷ ላይ ይሄን ሰው እንዳትበላው እርም አድርጎባታል። የእሱ ክቡር ገላ በእሳት ላይ እርም ነው። ላኢላሃ ኢላላህ ያለን ሰው እንዳትበላ ማለት ነው። በተጨማሪ ዑባደት ብን ሳሚት ረዲየላሁ ዐንሁ በድጋሚ ባስተላለፉት ሐዲስ ቡኻሪና ሙስሊም እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ፣ እንዲህ ያለ ሰው አሉ፣ አሽሀዱ አን ላኢላሃ ኢላላህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቤ አውቄ በምላሴ መሰክራለሁ። ወሕደሁ ላ ሸሪከ ለህ፣ ብቻውን የሚመለክ ብቻውን ያለ ጌታ ነው፣ ምንም አይነት አጋር ፈጽሞ የለውም ብሎ የመሰከረ፣ ወአነ ሙሐመደን ዐብዱሁ ወረሱሉሁ፣ እኔ ሙሐመድም የእሱ ባሪያና መልእክተኛ መሆኔን አምኖ የመሰከረ፣ ወአነ ዒሳ ዐብዱላሂ፣ የመርየም ልጅ ዒሳም የአላህ ባሪያ መሆኑን እንደዚሁም ወረሱሉሁ መልእክተኛው፣ ወከሊመቱሁ አልቃሃ ኢላ መርየመ፣ ወደ መርየም የጣላት የሁን ቃሉም ሁን በሚለው ቃሉ አማካኝነት የፈጠረው መሆኑን፣ ወሩሑም ሚንሁ፣ ከሱ የሆነ መንፈስም ነው ብሎ ያመነ ሰው፣ ወአነ አልጀነተ ሐቁን ወአነ ናረ ሐቁን፣ ጀነት የሚባለውም ዓለም እውነት ነው አለ፣ ጀሃነም የሚባለውም ዓለም እውነት ነው አለ ብሎ ያመነ ሰው አድኸለሁ ላሁ ልጀና፣ አላህ ጀነት ያስገባዋል። ሚን አይ አብዋብ ልጀነት ሰማንየተ ሻእ፣ ከስምንቱ የጀነት በራፎች በሚፈልገው በኩል ይገባል አሉ። አላህ ከነሱ ያድርገን። የላኢላሃ ኢላላህ ምስክርነት፣ የላኢላሃ ኢላላህ እምነት ባለቤቱን ለምን ይዳርገዋል? ለጀነት ይዳርገዋል አሉ። ላኢላሃ ኢላላህ ትልቅ ተስፋ ሰጪ መሆኑን ከዚህ መረዳት ይቻላል ማለት ነው። ስድስተኛ ሌላው ምክንያታችን ስለ ላኢላሃ ኢላላህ ቅድሚያ የምንሰጥበት ለምንድን ነው ትኩረቱ አስፈላጊ የሆነው ከተባለ የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓ ለማግኘት መስፈርት በመሆኑ ነው። ነገ በቂያም ቀን ፀሐይ ባናታችን ትይዩ ስንዝር ያህል ብቻ ርቃ ከኛ በምትቀርብበት ጊዜ እያንዳንዱ ሰው ወንጀሉ ከእግሩ ጀምሮ እስከ አፉ ድረስ እንደ ላብ በላብ እንደ ጎርፍ ሆኖ በሚያጥለቀልቀው ሰዓት አላህ ቶሎ ፍርድን ሰጥቶ ለምን ጀሃነምም ቢሆን አንገላገልም በሚልበት የጭንቅ ቀን ከአላህ ሊያስታርቁን ሊያማልዱን የሚችሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሸፋዓተል ኩብራ ታላቁ ምልጃ አላህ ለሳቸውን የሰጣቸው። አላሁመ ሸፊዕና ፊህ፣ አላህ በሳቸው ምልጃ ከሚጠቀሙ ባሮቹ ያደርገን። ይህንን የሳቸውን ሸፋዓ ታዳ የምንፈልግ ከሆነ ምንድን ነው መስፈርቱ ከተባለ አቢ ሁረይራ ረዲየላሁ አንሁ የጠየቀው ጥያቄ ለእኛም ትምህርት ነው። ምን አላቸው? መን አስዓዱ ናሲ ቢሸፋዓቲከ የውመል ቂያማ፣ አንቱ የአላህ መልእክተኛ ሆይ አለ ዓለይሂ ሰላቱ ወሰላም፣ ነገ የውሙል ቂያማ በዕለተ ትንሣኤ በጭንቁ ሰዓት ላይ በእርሶ ሸፋዓ ከሰዎች መካከል እድለኛ የሚሆነው ማን ነው በማለት ጠየቃቸው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ለቀድ ظነንቱ ያ አባ ሁረይረተ፣ አባ ሁረይራ ወይ እኔ መጀመሪያም አውቄ ነበረ፣ አን ላ የስአሉኒ ዐን ሃዛ ልሐዲስ አሐደን አወሉ ሚንክ፣ ስለዚህ ሐዲስ ካንተ በፊት ማንም ቀድሞ እንደማይጠይቀኝ እገምት ነበር። ሊማ ረአይቱ ሚን ሕርሲከ ዐለ ልሐዲስ፣ ለሐዲስ ያለህን ጉጉት ስላየሁና ስለማውቅ ይሄን ነገር ካንተ በፊት ማንም አይጠይቀኝ የምል ነበር። አስዓዱ ናሲ ቢሸፋዓቲ የውመ ልቅያማ፣ ነገ የውሙል ቅያማ በዕለተ ትንሣኤ ከሰዎች መካከል በእኔ ሸፋዓ እድለኛ የሚሆኑት እነማን ናቸው? መን ቃለ ላኢላሃ ኢላላህ ኻሊሰን ሚን ቀልቢሂ፣ የላኢላሃ ኢላላህን የእምነት ምስክርነት በልቡ በኢኽላስ ምንም ሳያሻርክ እዩልኝ ስሙልኝም ሳይል በኢኽላስ ላኢላሃ ኢላላህ ላለ ሰው ነው። በዱንያ ህይወቱ በላኢላሃ ኢላላህ እምነቱ ጸንቶ የሞተ፣ በጌታው አምልኮ ላይ ምንም ሳያጋራ በዛ ላይ የጸና ሰው የቅያም ቀን የሳቸው ሸፋዓ ይጠቅመዋል ማለት ነው። ሸፋዓቸውን ለማግኘት ላኢላሃ ኢላላህ ወሳኝ ሆኗል ማለት ነው። ይሄ ማለት በሌላ ገለጻ የላኢላሃ ኢላላህ እምነት የሌለው ሰው ሸፋዓ የለውም ማለት ነው። ሙሽሪኮች ምንም አይነት ሸፋዓ ምልጃ የላቸውም። እኛም ላኢላሃ ኢላላህን ትኩረት የምንሰጥበት ምክንያት ከዚሁ ምልጃ ተቋዳሽ እንድንሆን ነው። በሌላ ስለ ሸፋዓ ወይም ስለ ምልጃ በሚናገረው ረጅም ሐዲስ ላይም እንደተነገረው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ثم أعود الرابعة فأحمده بتلك المحامد፣ ለአራተኛ ጊዜ እመለስና ያንኑ የምስጋና ቃል በማቅረብ ጌታዬን አመሰግነዋለሁ። ثم أخر له ساجدا፣ ከዛም ለእርሱ ሰጋጅ ሁኜ ስጁድ ወርዳለሁ አሉ። فيقال እንዲህም እባላለሁ፣ يا محمد አንተ ሙሐመድ ሆይ ارفع رأسك ራስህን ከስጁድ ስፍራ ቀና አድርግ፣ وقل يسمع የፈለግከውን በል ቃልህ ተሰሚ ነው። وسل تعط የፈለግከውን ጠይቅ ትሰጣለህ። واشفع تشفع አማልድ ምልጃህም ተቀባይነትን ያገኛል እባላለሁ። فأقول እኔም እላለሁ يا ربي ائذن لي فيمن قال لا إله إلا الله፣ ጌታዬ ሆይ ላኢላሃ ኢለላህ ያለን ሰው ከኔ ኡመት ውስጥ እዘንልኝ፣ እኔ አማላጅ ሁኜ እሳት ከገባም በወንጀሉ ሰበብ ቅጣቱን ሳይጨርስ በላኢላሃ ኢለላህ ሰበብ እንዲወጣ ጀነት እንዲገባ እኔን አማላጅ አድርገኝ በማለት አላህን ይጠይቃሉ። ፈየቁል ጌታችንም አላህ ይላል ወዒዘቲ በእልቅናዬ በአሸናፊነቴ ይሁንብኝ፣ ወጀላሊ በክብሬም እምላለው፣ ወኪብሪያኢ እንዲሁም በኩራቴ፣ ወዐዘመቲ በታላቅነቴም እምላለው፣ ለኡኽሪጀነ ሚንሃ መን ቃለ ላኢላሃ ኢላላህ፣ በዱንያ ህይወቱ ላኢላሃ ኢላላህ ሲል የነበረን ሁሉ ወንጀሉን ቀሪውን ይቅር ብየዋለሁ፣ አወጣዋለሁ ባንተው ምልጃ ሰበብ ይላል አላህ ማለት ነው። ይህንን ቡኻሪና ሙስሊም በሰሒሃቸው የዘገቡት ነው። ላኢላሃ ኢላላህ ቱናሉ ቢሃ ሸፋዓ፣ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ይገኝበታል ማለት ነው። ለዚህም ነው ቅድሚያ ሰጥተን እንማረው የሚባለው ማለት ነው። ከኔ ጋር ናችሁ እንግዲህ እንዳልሰለቻችሁ ተስፋ አደርጋለሁ።
ሌላው ሰባተኛው ምክንያታችን ምንድን ነው? አሁንም ለላኢላሃ ኢላላህ ትኩረት መስጠት ያስፈለገው ሊአነሁ አዕዘሙ ፊ ሚዛን ሐሰናት ልሙእሚን፣ በአንድ ሙእሚን በመልካም ስራ ሚዛኑ ላይ እንደ ላኢላሃ ኢላላህ ሚዛን የሚደፋ ምንም መልካም ስራ አለመኖሩ ነው። ብዙ ኸይር ስራዎች አሉ። በሚዛን እጅግ ታላቅ የተባሉ ብዙ አሉ፣ ከዚክርም ከዒባዳም ከሌሎችም። ነገር ግን እንደ ላኢላሃ ኢላላህ ሚዛንን ሊደፋ የሚችል ምንም አይነት መልካም ስራ የለም። ይሄም ላኢላሃ ኢላላህን ትኩረት እንድንሰጠው እንደ ዚክር እንድናበዛው ያስፈልገናል። ሁለት ሐዲሶች በዚህ ዙሪያ ተነግረዋል። የመጀመሪያው ሐዲስ አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ያስተላለፈው ነው። عن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? قال موسى፣ ሙሳ ዓለይሂ ሰላም እንዲህ አለ፣ يا ربي علمني شيئا أذكرك به وأدعوك به፣ ጌታዬ ሆይ አንተን የማወድስበት እንዲሁም የምማጸንበት የሆነ አንድ ልዩ ዚክርን አሳውቀኝ አስተምረኝ አለው። ጌታችንም قل لا إله إلا الله፣ ሙሳ ሆይ ላኢላሃ ኢላላህ በል አለው። የነቢያት ሁሉ እምነት በመሆኑ ማለት ነው። ሙሳ ዓለይሂ ሰላም ምን አለ? يا ربي كل عبادك يقول هذا፣ ይህንንማ ሁሉም ባሮችህ እኮ ይሉታል አለው። ጌታችንም ምን አለው? አሁንም በድጋሚ قل لا إله إلا الله፣ ባሪያዬ ሙሳ ሆይ ላኢላሃ ኢላላህ በል አለው። قال لا إله إلا أنت፣ ጌታዬ አላህ ሆይ ካንተ በስተቀር በእውነት የሚመለክ አምላክ የለም። ነገር ግን አለ إنما أريد شيئا تخصني به፣ እኔን ከሌሎች ለየት አድርገህ አንተን የምዘክርበት ለሌሎች ያላሳወቅከውን ለየት ያለ ዚክር እኔን በመስጠት እንድትለየኝ ፈልጌ ነበር አለ። የዛኔ ጌታችን ምን አለው? يا موسى፣ ባሪያዬ ሙሳ ሆይ لو أن السماوات السبع وعامرهن غيري፣ ሰባት ሰማያት ከነ ነዋሪዎቻቸው እኔ ሳልቆጠር፣ والأرضين السبع እንዲሁም ሰባት ምድር አንድ ላይ في كفة በአንድ የሚዛን ክንፍ ላይ ቢሆኑ አለ። ሰባት ሰማያት ሰባት ምድር ከነ ነዋሪዎቻቸው ከነ ግንባታዎቻቸው በአንድ የሚዛን ክንፍ ላይ ቢቀመጥ፣ ولا إله إلا الله في كفة፣ ላኢላሃ ኢላላህ በሌላኛው የሚዛን ክንፍ ላይ ደግሞ ቢቀመጥ፣ مالت بهن لا إله إلا الله፣ ላኢላሃ ኢላላህ ሚዛን አመዝና ወደ ታች ትደፋ ነበር። ሰባት ሰማይ ሰባት ምድር እና በውስጧ ያሉት ሁሉ ወደ ላይ ከፍ ይሉ ነበር፣ ከመቅለል የተነሳ ማለት ነው። ላኢላሃ ኢላላህ ከመክበዱ ብዛት የተነሳ ሚዛን ይደፋል፣ ወደ ታች ያዘነብላል አሉ። ሰባት ሰማያትና ሰባት ምድር በውስጣቸው ያሉት እንኳን ሊሸከሙት የማይችሉት ትልቅ አደራ ነው ማለት ነው። በአንድ ሙስሊም መልካም ስራ ላይ ይሄን ያህል አጅር አለው። የላኢላሃ ኢላላህ ኡመቶች ስላረገን አልሐምዱሊላህ። ሁለተኛው ሐዲስ ደግሞ አብዱላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁማ ያስተላለፈው ሐዲስ፣ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة። ነገ የትንሣኤ ቀን በጭንቁ ቀን አላህ ከኔ ኡመት ውስጥ አንድን ሰው ከህዝቦች መሃል ለብቻው ነጥሎ ያወጣዋል አሉ። فينشر عليه 99 سجلا፣ ኃጢአት የፈጸመባቸው 99 የኃጢአት መዝገቡ ይዘረጋለታል አሉ። መዝገብ ሲባል 50 ሉክ ደብተር ወይ 100 ሉክ ሳይሆን كل سجل مثل مد البصر፣ እያንዳንዱ የኃጢአት መዝገቡ አይኑ ማየት እስከሚችለው የተዘረጋ ነው አሉ። አንዱ የኃጢአት መዝገቡ ብቻ የሰውየው አይን ማየት እስከሚችለው ድረስ ይደርሳል አሉ። የዛ አይነት 99 ኃጢአት የተመዘገበበት ማለት ነው። ሱብሃነላህ፣ ይዘረጋለታል። ከዛም ፍጹም ፍትሃዊ የሆነው ጌታችን አላህ ምን ይለዋል ይሄን ባሪያውን? ثم يقول أتنكر من هذا شيئا፣ ከዚህ ላይ የምትቃወመው አለህ ይለዋል። ይሄ የኔ ወንጀል አይደለም ብለህ የምትቃወመው አለህ? أظلمك كتبتي الحافظون፣ ክቡራን ተጠባባቂ የሆኑ መላእክቶቼስ በድለውሃል? የሰራኸውን መልካም ስራ በመደበቅ ሳይጽፉት ያልሰራኸውን ኃጢአት ደግሞ እንደሰራህ አድርገው በመጨመር አንተን በድለውሃል እንዴ ሲለው እሱም ምን ይላል? فيقول لا يا رب፣ በፍጹም አልተበደልኩም፣ የተጨመረብኝም የጎደለብኝም የለም፣ የራሴው ወንጀል ነው ይላል። فيقول أفلك عذر፣ ከዛም ጌታችን ይጠይቀዋል። እሺ የምታቀርበው መከላከያ አለ? ምን ምክንያት አለ ይሄን ሁሉ ለሰራኸው ወንጀል ሲለው እሱም ምን ይላል? فيقول لا يا رب፣ እኔው ጥፋተኛ ነኝ፣ ምንም መከላከያ ዑዝር የለኝም።
ኃጢአተኛ መሆኔን አምኛለሁ ሲል ጌታችንም فيقول بلى ይለዋል። አይደለም፣ إن لك عندنا حسنة፣ ልክ የኃጢአት መዝገብህ እንደወጣልህ ሁላ እኛ ዘንድ መልካም ስራ አለህ። فإنه لا ظلم عليك اليوم፣ ዛሬ ባንተ ላይ ምንም አይነት በደል የለብህምና መልካም ስራህንም ትቀበላለህ በማለት فتخرج بطاقة فيها أشهد أن لا إله إلا الله وأشهد أن محمدا رسول الله፣ لا إله إلا الله محمد رسول الله በማለት የመሰከረባት አንዲት ወረቀት ትወጣለታለች። ከዛም ምን ይባላል? فيقول ይለዋል፣ احضر وزنك፣ በልና ቅረብና የሚዛንህን ውጤት ተመልከት ይለዋል። እሱም ምን ይላል? فيقول يا ربي ما هذه البطاقة مع هذه السجلات፣ እቺ አንድ ብጣሽ ወረቀት ከነዚህ 99 የኃጢአት መዝገብ ጋር ምንድነች ብዬ ነው ውጤቱን ላይ የምቀርበው ሲል فقال إنك لا تظلم፣ አንተ አትበደልም ይለዋል ጌታችን አላህ። ከዛም فتوضع السجلات في كفة፣ 99ኙ የኃጢአት መዝገብ የተዘገበበት በአንድ የሚዛን ክንፍ ላይ ሲቀመጥ والبطاقة في كفة፣ ሸሃደተይን ያለባት لا إله إلا الله محمد رسول الله ብሎ የመሰከረባት በሌላኛው የሚዛን ክንፍ ላይ ስትቀመጥ فطاشت السجلات፣ 99ኙም የኃጢአት መዝገቦች ወደ ላይ ከፍ ይላሉ። وثقلت البطاقة፣ ሸሃደተይን ያለባት ሚዛን ከብዶ ወደ ታች ይወርዳል። فلا يثقل مع اسم الله شيء፣ ከአላህ ስም ጋር ሚዛን ሊደፋ ሊመዝን የሚችል ሌላ ምንም ነገር የለም ነው። لا إله إلا الله በሚዛን ይሄን ያህል ታላቅ ነው ማለት ነው። ያ ከሆነ እኛም لا إله إلا الله የሚለውን እምነታችንን ሁሌ ልናጠናክር ልናድሰው ይገባናል ነው። ስምንተኛ፣ لا إله إلا الله ኢማንን ማደሻ ነች። لا إله إلا الله ለደከመ ኢማን ማደሻ update ማድረግ ካስፈለገ እሷ ነች service ልታደርገን የምትችለው። ረሱል صلى الله عليه وسلم ሰሃባዎችን جددوا إيمانكم፣ ኢማናችሁን አድሱ ብለው ነግረዋቸዋል። እነሱም እንዴት አድርገን ነው ኢማናችንን የምናድሰው ብለው ሲጠይቁ ረሱል صلى الله عليه وسلم ምን አሉ? أكثروا من قول لا إله إلا الله፣ لا إله إلا الله የሚለውን ቃል እንደ ዚክር አብዙት፣ ተጫወቱት አሉ። ስትሄዱ፣ ስትመለሱ፣ ስትቆሙ፣ ስትቀመጡ ባገኛችሁት አጋጣሚ ሁላ لا إله إلا الله ን እንደ ዚክር ተጫወቱት ብለዋል። አብዙ፣ ዘክሩን ያሉት ኢማንን ያድሳል ነው። ሁላችንም የኢማን ድክመትን አይደል ስሞታ የምናቀርበው? ኢማኔ ደከመ እንደው ምን ይሻለናል እንላለን። ከልባችን ተጨንቀን ከሆነ መፍትሄውም ቀላልና ቅርብ ነው። አላህ ከወፈቀን እኛም ከተገበርነው ላኢላሃ ኢለላህን በጠዋት በከሰዓት በማታ በሌሊት እንደ ዚክር የቻልነውን ያህል መጠቀም በራሱ ኢማንን ያድሳል። ትኩረት የምንሰጠውም በዚህ ሰበብ ነው። ከጀሃነም እሳት እንኳ የሚያወጣን እኮ እሱ ነው። ወንጀላችን በዝቶ ከፍቶ ተውበት ሳናደርግ እንኳን ሙተን ከሆነ አላህ ልቅጣችሁ ብሎ እንኳ ወስኖ ቢቀጣን በዛ እሳት ላይ የማንዘወትረው ላኢላሃ ኢለላህ ካለን ብቻ ነው። ካፊሮች እሳት ላይ ይዘወትራሉ፣ ተመልሰው አይወጡም። ሙስሊሞች ግን ወንጀላቸው በዝቶ አላህ ልቅጣችሁ ብሎ እንኳን ወስኖ ያለ ተውበት የሞቱትን ቢቀጣቸው እንኳን አይዘወትሩም፣ በላኢላሃ ኢለላህ ሰበብ ይወጣሉ። ይህም በሰሂህ ቡኻሪና ሙስሊም ላይ እንደተጠቀሰው አነስ ብን ማሊክ رضي الله عنه እንደነገረን يخرج من النار من قال لا إله إلا الله وفي قلبه وزن شعيرة من خير። በልቡ ላይ የገብስ ፍሬ የምታክል መልካም ስራ እንኳ ያለው ሰው لا إله إلا الله ሲል ከነበረ በዱንያ ህይወቱ ከእሳት ይወጣል አሉ። አይዘወትርም ነው። لا إله إلا الله እሳቱ ስላለመዘውተር ትልቅ ዋስትና ነው ማለት ነው። እኛም መማር የሚያስፈልገን ለዚህ ነው። ዘጠነኛ፣ إنها كلمة سواء፣ እኩል የምታደርግ የእኩልነት ንግግር ነች። ሰዎች ሁሉ አላህ ዘንድ እኩል የሚሆኑት ሰው ስለሆኑ አይደለም። ካፊርና ሙስሊም በምንም መልኩ እኩል ሊሆን አይችልም ነው። እኩልነት ከተገኘ لا إله إلا الله ነው። ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 64 ላይ قل يا أهل الكتاب፣ እናንተ የመጽሐፉ ሰዎች ሆይ በላቸው፣ تعالوا إلى كلمة سواء بيننا وبينكم፣ በእኛና በእናንተ መካከል እኩል ሊያደርገን ወደሚችል ወደ እኩልነት ቃል ኑ በላቸው። ያም ቃል ምንድን ነው? ألا نعبد إلا الله፣ አላህን እንጂ ሌላ ላንገዛ፣ ولا نشرك به شيئا፣ በእሱ አምልኮ ላይ ማንንም ላናጋራበት፣ ولا يتخذ بعضنا بعضا أربابا من دون الله፣ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው ነው። ይህንን ካደረግን ሁላችንም አላህን ብቻ የምንገዛ በላኢላሃ ኢለላህ ባንዲራ ስር የምንጠለል ከሆነ እኩል እንሆናለን ነው። ሰዎችን ሁሉ እኩል የሚያደርገው የላኢላሃ ኢለላህ እምነት ነው። ትኩረት የምንሰጠውም ለዚህ ነው። 10ኛና የመጨረሻው تلك عشرة كاملة ላኢላሃ ኢለላህ ለምንድን ነው ትኩረት የሚያስፈልገው ከተባለ ከማንም በፊት ላኢላሃ ኢለላህ ብሎ አላህ ራሱ ስለመሰከረ ነው። ጌታችን አላህ ራሱ ከሱ ውጭ ሌላ አምላክ አለመኖሩን አላህ ራሱ መስክሯል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 18 ላይ شهد الله አላህ መሰከረ ይላል። ምን ብሎ? أنه لا إله إلا هو እነሆ ከሱ በስተቀር በእውነት የሚመለክ አምላክ አለመኖሩን አላህ መሰከረ። ከዛም والملائكة መላእክትም መሰከሩ፣ وأولو العلم የእውቀት ባለቤቶችም ነቢያትና ተከታዮቻቸው ሙእሚኖች፣ قائما بالقسط አላህ በፍትህ የቆመ ዓለምን የሚያስተናብር ጌታ ሲሆን لا إله إلا هو ከሱ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን መሰከሩ። العزيز الحكيم አሸናፊና ጥበበኛም ነው። ስለዚህ በእነዚህ 10 ምክንያቶች ሰበብ ትላንትም ዛሬም እንዳየነው ላኢላሃ ኢለላህን ትኩረት ሰጥተን እንድንማረው በቂ ምክንያት መሆን ይችላሉ ማለት ነው። ኢንሻአላህ አላህ ከፈቀደ ደግሞ በክፍል 3 ፕሮግራማችን በነገው ዕለት ደግሞ የላኢላሃ ኢለላህ ማዕናው ምንድን ነው ትርጓሜው የሚለውንም እሱ በፈቀደ መልኩ እንመለከተዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።